ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዘንላችሁ የመጣን ከባለፈው የቀሩትን ፊደላትን ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተከታተሉ። ቪዲዮውን ጀምራችሁ አትተውት እስከ መጨረሻው እዩት። አማርኛን ለማንበብ መጀመሪያ ፊደሎችን ወይም ደግሞ እነዚህን እና ከዚህ በፊት የሰራናቸውን በደንብ ማወቅ ያስፈልጋል ማለት ነው። ፊደሎችን ከቅርጻቸው እስከ መጀመሪያ እስከ መጨረሻ አንድ በአንድ ሁሎችን ካወቃችሁ ምንም ለማንበብ የምትቸገሩበት ነገር የለም። አገጣጥሞ ለማንበብ ተቸገርን የምትሏላችሁ እናንተ ደግሞ ፊደሎችን ካወቃችኋቸው ቀጥታ በአንድ ላይ የተደረደሩትን ፊደሎች ስማቸውን ስትጠሩት ቀጥታ የጽሁፉ ትርጉም ይመጣላችኋል ማለት ነው። እናንተ የምትቸገሩ ፊደሎችን ያወቅናቸው መስሏችሁ ሳታውቋቸው ለማንበብ እየሞከራችሁ ስለሆነ ማለት ነው። እሺ፣ በኦንላይን ለመማርና ለመከታተል ከታች ባለው ስልክ ደውሉልን። በኢሞ፣ በቴሌግራም፣ በዋትሳፕ በምትፈልጉት social media ምንም አይነት ጊዜና ሰዓት ሳይገድባችሁ መማር ትችላላችሁ። ወደ ትምህርታችን። እሺ፣ ወደ ትምህርታችን ወይም ወደ ቪዲዮአችን ስንገባ ይቺ ቨ ናት። ቨ፣ ቨ፣ ዉ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ቨ፣ ቡ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እቺ ከበ የምትለየው ከላይዋ ላይ ባላት ቅጽል ነው እንጂ ከበጋ ተመሳሳይ ናት ማለት ነው። ቨና በ ልዩነታቸው የድምፅ ትንሽ ልዩነትና ይቺ ቅርጽ ናት ያለው ማለት ነው። ይኸው ቨ፣ ቡ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እቺ ደግሞ ተ ነች። ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እንዲህ እያደረግነን ቅጽላቸው የቱ ጋር ነው የሚለውን ሁሉ አንድ ባንድ ማየት ማለት ነው። አንድ ባንድ ማየት። እሺ፣ የመጀመሪያ ፊደሎች ምንም አይነት ቅጽል የላቸውም። ሁለተኛ ፊደሎች ደግሞ ከጎን ይኸው እዚች ጋር፣ ሶስተኛ ፊደሎች ከታች እግሯ ላይ ማለት ነው። ሶስተኛ ፊደሎች ከእግሯ ላይ፣ ሁለተኛ ፊደሎች ቱ ብለን ስንጠራው ኡ ሚል፣ ቱ ኡ ሚል ድምፅ አለው። ሶስተኛ ደግሞ ኢ ሚል ቲ ቲ። አራተኛ ፊደሎች ደግሞ አንዳንዶች እግራቸው አጠር ያለ፣ በግራ በኩል እግራቸው አጠር ያለ ነው። አንዳንዶች ደግሞ ወደ ግራ ሸፈፍ ያሉ ናቸው ማለት ነው። ለምሳሌ ቫን ስናይ በግራ በኩል እግሯ አጠር ያለ ነው። ታ ታን ስናይ ደግሞ ወደ ግራ ሸፈፍ ያለች ናት። ድምጻቸው ግን ሁሎች አ ሚል ድምጽ ነው የሚመጣቸው። ታ፣ ቫ፣ ታ፣ ቻ። አዎ፣ አራተኛ ፊደሎች አ ሚል ድምጽ ነው ያላቸው ነው። ታ፣ ቴ። አምስተኛ ፊደሎች ደግሞ ምናቸው? ቀለበት። ቴ ቴ። ስድስተኛ ፊደሎች አብዛኞቹ ከላይ ወደ ግራ በኩል ምን አላቸው? ሸፈፍ ያለ ነገር ወይም ደግሞ ቅጽል አላቸው ማለት ነው። ት፣ ቶ ቶ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ አላቸው። ቅርጻቸውም ወይ በውጭ በኩል እግራቸው ወይም በቀኝ በኩል እግራቸው ያጥራል ወይ ደግሞ ከላይ ቀለበት ይኖራቸዋል ማለት ነው። ከጎን ከላይ ቀለበት ይኖራቸዋል። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ እቺስ ማነች? እቺ ደግሞ ቸ ነች። ቸ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እሺ፣ አንድ አንድ ቅጽላቸውን ስናይ የመጀመሪያዋን ቸ ይችን ከያዝናት ከዛ በኋላ ያለው ከጎን ከታች እግሯ ማጠር ቀለበት፣ ከዛ ደግሞ ስድስተኛ ወደ ውስጥ በኩል በቀኝ በግራ በኩል ሸፈፍ ያለ ከላይ ያለው ብለናል። ሰባተኛ ደግሞ ምንድን ነው? ቀለበት ነው ብለናል። አንድ ባንድ ናያቸው። ይኸው ሁለተኛ ተጎን ቹ ቺ፣ ሶስተኛ ግራ ላይ ቻ፣ አራተኛ ፊደሎች እግራቸው ማጠር ወይም ደግሞ ወደ ግራ ሸፈፍ ማለት ብለን ነበር። ይኸው ወደ ግራ ሸፈፍ ያለች ነች ማለት ነው። ቻ ብለን እናነባታለን። ቼ አምስተኛ ፊደሎች ባለ ቀለበት ናቸው። ይቺ የቀለበት ነች። ቼ ች ቺ ስድስተኛ ፊደል ናት። ቾ ሰባተኛ፣ ሰባተኛ ደግሞ ከላይ ምን አላቸው? ቀለበት። ቾ ብለን እናነባዋለን። ቾ ብለን እናነባዋለን ማለት ነው። ቸ ቹ ቺ ቻ ቼ ች ቾ። ለመያዝም እንዲረዳችሁ እያያችሁም ሳታዩም እየጻፋችሁ መለማመድ ማለት ነው። ቪዲዮውን እያስቆማችሁ ማንበብ ማለት ነው። እቺ ደግሞ የ ነች። የ የ ዩ ይ ያ ዬ ይ ዮ። የ ዩ ይ ያ ዬ ይ ዮ። እሺ፣ እቺን በተመሳሳይ የመጀመሪያ ቅርጾች ትመስላለች። ከዛ ከጎን ከጎን እቺ የሌሎች ናት። ከታች ሁና ከጎን፣ እቺ ደግሞ ከታች ወደ ግራ በኩል ሸፈፍ ያለች አራተኛዋ ማለት ነው። አምስተኛው ያው ቀለበት የ ይ፣ እቺ ስድስተኛ ፊደል ይ፣ እቺ ደግሞ ዮ ነች። በውጭ በኩል ከሌሎች ለየት ያለች ቅጽል ብቻ ቀለበት ያልሆነ ቅጽል ያላት ማለት ነው። የ ዩ ይ ያ የ ይ ዮ። እሺ፣ አሁን ደግሞ ወደ ታች ወደ ታች አነብላችኋለሁ። ቨ ተ ቸ የ ቨ ተ ቸ የ። እሺ፣ ቡ ቱ ቹ ዩ ቡ ቱ ቹ ዩ። እሺ፣ እቺ ደግሞ ቪ ቪ ቲ ቺ ይ ቪ ቲ ቺ ይ። እቺ ሶስተኛ ፊደል ናት። ይኸው ሁሎችም ወደ ቀኝ ወደ ቀኝ ሸፈፍ ሸፈፍ ያሉ ናቸው ማለት ነው። ሶስተኛ ፊደሎች አብዛኞቹ። እነዚህ ደግሞ አራተኛ ፊደሎች። አራተኛ ፊደሎች ምን ናቸው? ቫ ታ ቻ ያ። ወይ ወደ ግራ በኩል እግራችን ይንሻፈፋል። ያያ በስተቀር ደግሞ እግራቸው አጠር አጠር ይላል። ስንተኛ ፊደሎች? አራተኛ ፊደሎች ቫ ታ ቻ ያ። አምስተኛ ፊደሎች ደግሞ ቀለበት አላቸው ማለት ነው። ቀለበት አላቸው። ቬ ቴ ቼ ዬ ቬ ቴ ቼ ዬ። እሺ፣ እቺ ደግሞ ቭ ናት። ቭ ት ች ይ ቭ ት ች ይ። እነዚህ ስድስተኛ ፊደሎች ነበሩ። እነዚህ ደግሞ ስንቶች? ሰባተኛ ፊደሎች ቮ ቶ ቾ ዮ ቮ ቶ ቾ ዮ። ልክ እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። እሺ፣ እቺ ደግሞ ነ ነች። ነ ኑ ኒ ና ኔ ን ኖ። ነ ኑ ኒ ና ኔ ን ኖ። ነ ደግሞ ቅጽሏ ከሌላው የተለየ የላትም ማለት ነው። አንድ አራተኛ ፊደሏት ናት እንጂ ሌላው እንደ ተመሳሳይ ቅጽል ማለት ነው። የመጀመሪያ ቅጽል የለውም። ሁለተኛ ተጎን፣ ሶስተኛ ከእግሩ ላይ፣ አራተኛ ይችን ትመስላለች። አምስተኛ እግሯ ላይ ቀለበት፣ ስድስት ወደ ውስጥ ወይም ወደ ግራ በኩል ሸፈፍ ያለች ከላይ ማለት ነው። እሺ ሰባተኛ ከላይ ካናቷ ላይ ቀለበት ቀለበት። እሺ እቺ ደግሞ ኘ ናት። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ኘ፣ ኙ፣ ኚ፣ ኛ፣ ኘ፣ ኝ፣ ኞ። እቺ ደግሞ አ ነች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንዲያርጋችሁ ደጋግማችሁ ታነቡና በድምጻችሁ ከያዛችሁት በኋላ ደግሞ ምን አይነት ቅርጽ እንዳላት እየጻፋችሁ መለማመድ ወይም ደግሞ ቅርጻቸውን በደንብ ማየት ይሆናል ማለት ነው። እሺ እቺ ደግሞ ከነች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከ፣ ኩ፣ ይኸው ኩ ከጎን ሁለተኛ ፊደል ናት። ኩ ከጎን፣ ኪ ሶስተኛ ፊደል ከታች እግሯ ላይ፣ ካ እግሯ ማጠር፣ ካ እግሯ ማጠር፣ ኬ ኬ ደግሞ ቀለበት አምስተኛ ፊደል ናት። ቀለበት። ኬ፣ ክ፣ ኮ፣ ክ፣ ኮ። እሺ እነዚህን ደግሞ ወደ ታች አንድ ላንብላችሁ እስቲ። ነ፣ ኘ፣ አ፣ ከ። ነ፣ ኘ፣ አ፣ ከ። ኑ፣ ኑ፣ ኙ፣ ኡ፣ ኩ። እሺ እነዚህ ሁለተኛ ፊደሎች ተጎን ተጎን ሁሎችም ከጎን ከጎን ነው ማለት ነው። ሌላኛው ደግሞ ሶስተኛ ፊደል ኒ፣ ኢ የሚል ድምጽ ያለው ኒ፣ ኚ፣ ኢ፣ ኪ። ኒ፣ ኚ፣ ኢ፣ ኪ። ና፣ ኛ፣ አ፣ ካ። ና፣ ኛ፣ አ፣ ካ። እነዚህ ደግሞ እግራቸው የሚያጥሩ ስንተኛ ፊደሎች ናቸው? አራተኛ ፊደል ማለት ነው። አራተኛ ፊደል። አምስተኛ ፊደል ደግሞ ባለ ቀለበት ኔ፣ ኜ፣ ኤ፣ ኬ። ኔ፣ ኜ፣ ኤ፣ ኬ። ይኸው ኔ፣ ኜ፣ ኤ፣ ኬ። እሺ እቺ ደግሞ ስድስተኛ ፊደል ናት። ን፣ ኝ፣ እ፣ ክ። ን፣ ኝ፣ እ፣ ክ። እሺ እቺ ሰባተኛ ፊደል ናት። ኖ፣ ኞ፣ ኦ፣ ኮ። ኖ፣ ኞ፣ ኦ፣ ኮ። እንደዚህ እያደረጋችሁ አንድ ባንድ ሁሎችን በደንብ ማየት ወይም መማር መለማመድ ትችላላችሁ ማለት ነው። ኦንላይን ለመማር ለምትፈልጉ ከታች ባለው ስልክ ደውሉልን። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ።